ዛሬ እንግዲህ እውነት ለመናገር እኔ እንጃ 100% አላችሁም፣ ግን ከ195% ትልቅ ተስፋ አለን። እውነት አዲስ ነገር ይኖራል ብዬ አስባለሁ። መልካም ነገር እንሰማለን ብዬ አስባለሁ። ደስ የሚል ነገር እንደምንሰማ ትልቅ ተስፋ አለኝ። ያው ብሩኬና ሀይሚ አንድ ናቸው፣ እርግጠኛ ነኝ የሆነ እንደሚታረቁ። ምናልባት ሁሌም እንደምላችሁ አሁን ትናንትናም ተናግሬያለሁ፣ መጎዳዳት ይኖራል እንጂ እነሱ ተጣልተው ወይም ተለያይተው የሚቀሩበት ምንም ነገር የለም። ይህም ደግሞ በተለያየ አጋጣሚ በትላልቅ ሰዎች ገብተውበታል። በጣም ብዙ ልጆች ሀብ እንዲሁም ደግሞ እነ ሚፍታህ ብዙ ልጆች ገብተውበታል እና ይሄ ነገር ይፈታል ብዬ አስባለሁ። ምክንያቱም አንዳንድ ጊዜ ፍቅር ከአንድ ወገን ብቻ ቢሆን ችግር ይፈጠር ነበረ። ማለት አንድ ወገን ይጨክናል። ፍቅር ከሌለ ደግሞ ሆዳችሁ እኔ እንጃ ጨካኝ ክፉ ነው የምትሆኑትና ከሁለት አንዳቸው የሚጨክኑ አይነት ቢሆን ከባድ ነበር። ግን ሁለቱም ይዋደዳሉ። ሁለቱም እንደሚዋደዱ ሁላችንም እናውቃለን። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንግዲህ በድጋሚ በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። እንግዲህ ፈጣሪ እንደ ሰው አይደለምና ሁሉንም ነገር ያስተካክለዋል ብዬ አስባለሁ። በእውነት አምላክ እንደኛ አይደለም፣ እንደኛ ፈራጅ አይደለም። የልብን ነው እንጂ ያፍን አያይም። ልብን ኩላሊትን ይመረምራል አምላክ እና እሱ የልባቸውን ፍቅር አይቶ እንደሚያስተካክለው አምናለሁ። ብሩኬ እንግዲህ በኢንስትግራም ላይ ዞር ዞር ስል የሆነ ነገር post አድርጎ አይቼዋለሁና ብዙዎቻችሁ በሌላ በሌላ እየተረጎማችሁት ነው። ግን post ያደረገው ነገር ጥቅስ ሳይሆን መዝሙር ነው። አንዳንድ ጊዜ ከላይ ብቻ share አድርጋችሁ አይታችሁ የምታልፉበት አጋጣሚ አይደለም። በደንብ ከፍታችሁ አዳምጡት። የመዝሙሩ ትርጉም እንግዲህ ለሚገባው ሰው መዝሙሩ የሚለው የይቅርታ ሰው አድርገኝ ነው መልእክቱ። ይቅር ባይ አድርገኝ፣ ከኔ በላይ አንተ ታስባለህና ምናምን ነው የሚለውና ትርጉሙ እንግዲህ የይቅርታ ልብ ስጠኝ ነው የሚለው። መዝሙሩ ደግሞ በጣም ደስ የሚል፣ ልብን የሚያረጋጋ፣ የእውነት ወደ ፍቅር የሚመልስ፣ ወደ ይቅር ባይነት የሚመልስ፣ ሰላምን የሚሰጥ፣ ውስጥን የሚያረካ፣ የእውነት መዝሙር የምትሰሙ ከሆነ በጣም ደስ የሚል፣ እውነት አይምሮን የሚያረካ መዝሙር ነው። አይምሮን የሚያረጋጋ፣ በጣም ደስ የሚል፣ በቃ ቢደመጥ የማይጠገብ መዝሙር ነው። ታዋቂ ዘማሪ ነው እና story ላይ አድርጎታል። አይ የፍቅር ሰው ልሁን ማለት እንግዲህ ተበድዬም ቢሆን ይቅር ባይ ልሁን፣ የይቅርታ ልብ ይኑረኝ አንተ በቃ እንደዛ ነው ብቻ መዝሙሩ። ግጥሙ በደንብ ባልይዘውም ግን መዝሙሩ ይቅር ባይነትን ነው የሚያስተምረው። ዞሮ ዞሮ ያው ተስፋ ነው። የይቅርታ ልብ መኖር ግድ ነው። ምክንያቱም ኢየሱስ ክርስቶስ ለሰው ልጆች ብሎ ተሰቅሏል፣ ተወግሯል። በእኛ ኃጢአት እሱ ተሰቅሎልናል እና ፍቅርን ይቅር ባይነትን አስተምሮናል። ይቅር በሉ ይቅር እላችኋለሁ ብሏል። እኛ በደለኞች ነን፣ ኃጢአተኞች ነን፣ ኩነነኞች ነን ሁላችንም። ግን አምላካችን በይቅርታ ነው እንግዲህ በይቅርታና በንስሐ ነው ይቅርታ ልቀበል አይነት ነገር ነው እንግዲህ ያንን መዝሙር share ያደረገው። ሌላ ምንም አይነት መልእክት የለውም። ሌላ ምንም አይደለም። አትረበሹ። አምላክ እንደ ሰው አይደለም፣ ሁሉም ነገር ያስተካክለዋል። ሀይሚዬም ደግሞ ተሽሏት ተነስታ እንደምናያት ትልቅ ተስፋ አለኝ። የእውነት ይሄ አይገባትም ነበረ፣ ግን አንዳንዴ የህይወት አንዱ ግብአት ነው፣ የህይወት አንዱ part ነው። ምክንያቱም እኛ የተፈጠርነው ለፈተና ነው። አንድ ጊዜ ደስታ ይመጣል፣ አንድ ጊዜ ሀዘን፣ አንድ ጊዜ ደስታ ይመጣል፣ አንድ ጊዜ ሀዘን። ህይወት ማለት ሀዘንና ሳቅ፣ ደስታና ለቅሶ የተፈራረቀባት ናት። ህይወት ሲጀመር ማንም ሰው ከመጀመሪያው እስከ መጨረሻው ደስተኛ ሆኖ በሳቅና በደስታ ብቻ የሚኖር ሰው የለም። በህይወታችን ማንቻችንም ቢሆን የሆነ የሚገጥመን ከባድ ሁኔታዎች አሉ። ሀይሚዬም ደግሞ ያስጨነቃትን እንደዚህ ያደረጋትን ነገር ሁሉ እንደምትናገር ትልቅ ተስፋ አለኝ። እኔ በጣም ጉጉት አለኝ እንደዚህ በቃ ብሩኬንም እዚህ ያደረሰው ሀይሜንም እንደዚህ በቃ እስከ መጨረሻው እስከምትታመም ድረስ ብሩኬን ብቻ ግን ከባድ ነው። በየሚዲያው እንደዚህ እየዘቀዘቁ መጫወቻ እስኪያረጓት ድረስ ያደረሳት ነገር እንደዛ ስትሆን በየሚዲያው እያየች ዝም ያስባላትስ ነገር ምን ይሆን? ለሀብዝ የወጣው ሚስጥር ምን ይሆን? እኔ ይሄንን ለመስማት እጅግ በጣም ጓጉቻለሁ እውነት ለመናገር ምክንያቱም ከምሰማው ከማየው አንፃር ማለት ነው። በጣም ነው የጓጓሁት። በጣም ከሚገባው በላይ ምን ይሆን ይሄ እንደዚህ ይሄን ሁሉ በቃ እኔ እንጃ በስማም እኔ ሰው የሞተ እስከሚመስል ድረስ እንደዚህ እርብሽብሽ ብለን የከረምንበት ምክንያት ምን ይሆን ይሄ ሁሉ ነገር? በቃ እውነት እኔ ይሄን ለመስማት በጣም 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 ነው የጓጓሁት፣ በጣም ከምታስቡት በላይ ማለት ነው። ሀይሚና ብሩኬ እንግዲህ አመት አልፏቸዋል፣ አመት አልፏቸዋል። እንግዲህ ከዚህ በኋላ ያው አልፏቸዋል ስላችሁ ብቻ ግን ትንሽ የተወሰነ ወር ምናምን አላለፋቸውም ብላችሁ ነው ከአመት ከሆናቸው። እና ይህን ሁሉ አመት በደስታ፣ በፍቅር፣ በደስታ፣ በጨዋታ ስንት ነገር አስተምራችሁን፣ ስንት ነገር እናንተን እኛም ለምደን ከእናንተ ብዙ ነገር ወስደን ድንገት ተነስቶ አመትን ያክል ጊዜ አብራችሁ ኖራችሁ እንደ ቀልድ መለያየት ማለት ቀልድ አይደለም። በጣም እኔ እንጃ ይሄ ለሰሚም ሆነ ላውሪው በጣም ከባድ ነው፣ ለተናጋሪውም። እና ፈጣሪ የሰይጣን ጆሮ ይደፈን፣ እዚህ አያድርሰን፣ መልካም ነገርን ያሰማን። እኔ እንጃ ምን እንደምላችሁ አላውቅም። ብቻ ዝብርቅርቅ ያለ ነገር ነው። አንዳንዶቻችሁ ሄሉና ማርክ ተለያይተዋል፣ አብርሽና ፍቅር ተለያይተዋል ትላላችሁ። ያ ሌላ ይሄ ሌላ። እሱማ ሁሉም የየራሱ ምክንያት አለው። ሁሉም የየራሱ አቀራረብ አለውና እንግዲህ ሄሉና ማርክ ተለያዩ ወይም ደግሞ ፍቅርና አብርሽ ተለያይተዋልና ሀይሚና ብሩክ የሚለያዩ ማለት ይለያያሉ ወይም ማለት ከባድ ነውና ፈጣሪ ሆይ ይሄንን አያሰማን። ሌላ ደግሞ እየቆዩ በሄዱ ቁጥር ነገሮች እየሰፉ ክፍተት እየተፈጠረ ነው የሚሄደውና በተቻለ አቅም ብሩኬም ቢሆን ፈጠን ቢል። ይሄን ስል ደግሞ የብሩኬ መመለስስ ውጤት ይኖረዋል ወይ ምናምን የምትሉ ልጆች አላችሁ። ይኸውላችሁ እንዴት መሰላችሁ? አሁን ሀይሚና ብሩኬ ይዋደዳሉ። ሁለቱም ስለሚፋቀሩ አሁን ሀይሚም ለምን ሳይነግረኝ ሄደ፣ ለምን ጥሎኝ ሄደ የሚለው አዎ ያናድዳታል። እንደገና ደግሞ እሱ ከመጣ በኋላም አይሆንም ልትል ትችላለች። ብሩኬም ደግሞ ያው እንደ ጥፋቱ የተናገረችውን ነገር ሁኔታውን አይቶ አብረን አንኖርምም ሊል ይችላል። ግን ሁለቱ ስለሚዋደዱ ቢያንስ ትልቅ ሰው ከገባባቸው፣ ለምሳሌ ልክ እንደ ሀባ አይነት የብሩኬ እናት ተለቅ ተለቅ ያሉ ሰዎች እንደነጋሽዬ ከገቡበት ሁሉም ነገር የማይስተካከል ነገር የለም። ከታላቅ በላይ አይሆኑም፣ እነሱ ልጆች ናቸው። ያው ይሰማሉ፣ ይቆጣሉ፣ ነገሮች ይተላለፋሉ፣ መልካም ነገር ይፈጠራል ብዬ አስባለሁ። ደህና ሁኑልኝ፣ እወዳችኋለሁ። እንግዲህ መልካም መልካሙን ያሰማን።